ሰላም ጤና ይስጥልን ተመልካቾቻችን፣ የመጽሐፈ ጨዋታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። የዛሬው የመጽሐፈ ጨዋታ እንግዳችን በ2011 ዓመተ ምህረት የአርበኛው ኑዛዜ በሚል ግለ ታሪካቸውን ጽፈው ለእኛ ለተደራሲያን ያበረከቱልን መልኬ መንግስቱ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
የመጀመሪያውን ሀሳባችንን ከርዕሱ ብንነሳ የተሻለ ነው ብዬ አስባለሁ። የአርበኛው ኑዛዜ ይላል። እስቲ ሀሳቡን ያጋሩን። ኑዛዜው ምን አይነት መልክ ነው ያለው የሚለውን በተወሰነ እናንሳ።
አመሰግናለሁኝ።
እንደ ንስሐ ነው።
እንደ ንስሐ፣ እንደ ኑዛዜም እንደ ንስሐም አድርጌ ነው የማቀርበው። ኑዛዜ የሚለው በ1992 ዓመተ ምህረት ወደ አስመራ ስሄድ ለባለቤቴና ለልጆች አልነገርኳቸውም ነበረ እና አስመራ ስሄድ ኑዛዜ የሚል አርስት ብቻ ሰጥቼ በፖስታ አሽጌ ከመኝታ ራስጌያችን አስቀምጨው ወደ ኤርትራ ሄድኩ። ከ3 ቀን በኋላ ኤርትራ ገብቼ ስልክ ደወልኩላት። የት ነው ያለህ ስትለኝ ባለቤቴ አስመራ ነኝ ያለሁ አልኳት። አለቀሰች። አይ ጽሁፍ ከራስጌያችን አለ፣ እሱን ጽሁፍ ተመልከች። እኔ ልመለስም ላልመለስም እችላለሁ፣ ግዳጅ ልፈጽም ነው የሄድኩት፣ ለልጆቼ ብሞትም ብኖርም ንገሪያቸው ብዬ በዚሁ ተለያየነ። ያው የተወሰነ ጊዜ አስመራ ቆየሁ። የኢትዮጵያ ሕዝብ አርበኞች ግንባር የሚለውን መሰረት ጥለን የባድሜም ጦርነት ተጀመረ። እኔ ስሄድ አልተጀመረም ነበረ። የአርበኞች ግንባር የሚለውን መሰረት ጥለን ጦርነቱ የሻዕቢያና የወያኔ ጦርነት ተጀመረ። ብጥብጡ ከፍተኛ ሆነ። ጦርነቱ ቁሟል ሲባል እኔም ወደ ነበርኩበት ወደ አውሮፓ ተመለስኩኝ። ስመለስ መጀመሪያ ያስቀመጥኩት ኑዛዜ የሚለውን ቃል የአርበኛው ኑዛዜ ብዬ ሰይሜ በዚያ መነሻ በማድረግ የአርበኞችን ኑዛዜ የሚለውን መጽሐፌን ለመድረስ በቅቻለሁኝ ማለት ነው።
ስለዚህ ኑዛዜ ብለው ራስጌ ላይ ያስቀመጡት ክፍል ሙሉ መጽሐፉ ይሆናል ብዬ አላስብም። የትኛው ክፍል ሊሆን ይችላል? በዛን ወቅት በምን ያህል page ሊሆን ይችላል? አሁን በገጽ እንኳን ብናሰለው።
ያው አርስቱ መነሻው ኑዛዜ የአርበኛው ኑዛዜ ይሁን እንጂ እንደ መነሻ ሆኖ የሄድኩበት በዚሁ በአርበኛው ኑዛዜ ስር ነው። ሌሎቹን እየሰፋ በመሄድበት ጊዜ እየሰፋ ሌሎች ነገሮች እየተጨመሩ ወደ ኤርትራን በምመላለስበት ጊዜ የሚያጋጥመኝን ነገር በማስታወሻ ይዤ ተመልሼ እያስቀመጥኩበት እየሰፋ ነው የሄደው እንጂ አርስቱ የአርበኛው ኑዛዜ ነው።
አርስቱ ነው እንጂ የተወሰደው በጊዜው የተቀመጠው የኑዛዜ ደብዳቤ በመጽሐፉ ውስጥ ተካቷል ማለት አይቻልም ማለት ነው።
አልተካተተም። ኑዛዜ የሚለውን የደረስኩበትን ቀን በቀን የሚያጋጥመኝን እና ካለፈው ታሪክ እየተነሳው እያደረግኩት ነው የሄድኩትኝ እንጂ አርስቱን ብቻ ነው የወሰድኩትኝ።
በቅድሚያ የማነሳው በመጽሐፉ ውስጥ እንግዲህ በአርበኝነት ሕይወታቸው ውስጥ መስዋዕት የሆኑ 23 ግለሰቦች ተቀምጠዋል። በተለይ ቀድሞ በነበረው ትግል ውስጥ ማለት ነው። ስለዚህ በዚህ ሀሳብ ላይ የመምህር ፍቃዴ ተነስተዋል። ደብረ ታቦር ነው የነበሩት። አንዴ ሙሉቀን ተስፋው አክቲቪስት ነው። በፌስቡክ ገጹ ላይ ሽሬ ውስጥ ታስረው እንደሚገኙ አንድ ቅርብ የሆነ የመረጃው አካል ሰው ነገረኝ የሚል ሀሳብ አስቀምጦ ነበር። እዚህ ላይ ደግሞ የተቀመጠውን ታሪክ ስንመለከት ከተባለው ትንሽ ዘወር ያለ ነውና እዚህ ላይ እስቲ ምን ይላሉ የሚለውን ሀሳብ እናንሳ።
መምህር ፈቃዴ ነጋሽ ደብረ ታቦር የአፄ ቴዎድሮስ ሁለተኛ ደረጃ መምህር ነው። ወያኔዎቹ ሲያሳድዱት ወደ አዲስ አበባ ሄዶ ቆይቶ ተሸሽጎ ቆየ። ከዚያ ከአዲስ አበባ ደግሞ ክትትል ሲበዛበት ወደ ሱዳን ተሰደደ። ሱዳን ተሰዶ ገዳሪፍ አካባቢ ተዋባ በምትባል ከተማ ይኖር ነበር። ተዋባ ከተማ ላይ ተይዞ ገዳሪፍ ታስሮ ነበር። የሱዳን ወታደሮች ከእስር ቤት አውጥተው ለወያኔዎች አስረከቡት። እንግዲህ ሱዳን ለወያኔዎቹ ካስረከበ በኋላ ፈቃዴ ነጋሽ ምን ደርሷል፣ ምን ሙቷል አለ የሚለውን ማረጋገጫ ብዙ ማረጋገጫ የለም። አንድ ነገር ግን እኔ ለሙሉ ቀን የነገርኩት እኔ ነኝ። ይህን ማስታወሻ የነገርኩት እኔ ነኝ። ሌላ ሰው እንደነገረው አላውቅም። እኔ የነገርኩት ግን የሱዳን ወታደር ለወያኔ አሳልፎ ከሰጠ በኋላ 10 ዓመት በሽሬ አካባቢ በሚገኝ በረሃ ታስሮ እንዳለ አንድ ሽባባው አበበ የሚባል ኤርትራ የአርበኞች ግንባር የወልቃይት ጠገዴ የተወላጅ ልጅ ነው። ከእሱ ጋር ታስሮ 10 ዓመት ቆይቷል። እኔ አስመራ ስመላለስ ከሽባባው ጋር ተገናኘነ። እስር ቤት ተፈትቼ መጣሁ አለኝ። የደብረ ታቦር ልጆች ብዙ የታሰሩ አሉ ብሎ ነገረኝ። እንደውም ፈቃደ ነጋሽ የሚባል መምህር ታውቃለህ ወይ ስለው አለ፣ እኔ ጋር አብሮ ታስሮ ብዙ ጊዜ ቆይቷል አለኝ። እንዴት ያለ ነው ታሪኩን እስቲ ንገረኝ፣ እንዴት ነው ስለው አስም እንደሚያመው፣ እንደሸመገለ፣ ቤተሰቦቹ ልጆች እንዳሉት፣ ደብረ ታቦር ተወልዶ እንዳደገ፣ የአፄ ቴዎድሮስ ሁለተኛ ደረጃ መምህር እንደነበረ ነግሮኛል። አብረን ነው ታስረን የነበር ብሎ ስለነገረኝ ያን information ለሙሉቀን ተስፋሁን እንደዚህ እየተባለ ይባላል ብዬ ነገርኩት እኔ ነኝና ይሄ ነው ያለው information ስለ ፈቃደ ነጋሽ።
በመጽሐፍ ውስጥ በተነሱት ርዕሰ ጉዳዮች ላይ ሀሳቦቹን ለይቻቸዋለሁ። ስለዚህ ጉናና ደብረ ታቦር ሀሳብ እዚህ ላይ እናንሳ። እንግዲህ በኢህአዴግ እና በደርግ በነበረው ጦርነት ውስጥ ነብሮ 15 በተለይ ወደ ወረታ ከሸሹ በኋላ እንደገና በመልሶ ማጥቃት ነብሮ 15 ከኤርትራ ተጠርቶ በመምጣት በመልሶ ማጥቃት የኢህአዴግ ሰራዊቶችን እንደገና ወደ ጉና እንደመለሷቸው እዚህ መጽሐፉም ላይ በተወሰነ ሀሳቡ ተነስቷል። ሌሎች መጽሐፍቶችም ላይ ይህን ሀሳብ እንመለከታለን። ዶክተር ፋንታሁን አየለ የሚባሉ በባህር ዳር ዩኒቨርሲቲ መምህር ናቸው። የኢትዮጵያ ሰራዊት የሚል መጽሐፍ ጽፈው ለተደራሲያን አበርክተዋል እና እዛ መጽሐፍ ላይ ለኮሎኔል መንግስቱ ጥያቄ ልከው ነበረ፣ ፈቃደኝነታቸውን አግኝተው ማለት ነው። ከላኩላቸው ጥያቄዎች መልስ ባያገኙም መጽሐፍ ውስጥ ከላኩላቸው ጥያቄዎች ውስጥ ግን አንዱ ነብሮ 15 ወደ ድል ተነስቶ ወደ ወረታ ከሸሸ በኋላ እንደገና መልሶ ማጥቃት እንዲያደርግ ከኤርትራ ከመጣ በኋላ እንደገና በመልሶ ማጥቃት የኢህአዴግ ሰራዊቶችን ወደ ጉና ከመለሱ በኋላ ከደብረ ታቦር በኋላ እንዲሄዱ ሁሉ አልተፈቀደም። ከዛም ደግሞ ነብሮ 15 እንደገና እንዲመለስ ተደርጓል። ስለዚህ በዚህ ሀሳብ ውስጥ ሰው መጽሐፍ ላይ የጄኔራል አበበንና የጄኔራል ኃይሌ መለሰን አንዳንድ አለመስማማቶች አትተዋል። አልፎም ደግሞ ቤዛዊት ላይ መጥተው በኮሎኔል መንግስቱ በሽምግልና ተፈቶ እንደገና እንደተመለሱ ያትታልና ከዚህ ላይ ያለውን ሀሳብ እስቲ በሰው ትዝብት ካለው ቅርበት አንጻር በተወሰነ አጥርተን አይተነው ብናልፍ።
በመጽሐፉ ላይ ለመግለጽ እንደሞከርኩት ነብሮ 15ኛ ክፍለ ጦር ከአስመራ ነው የመጣው። አስመራ እንደመጣ ባህር ዳር አይሮፕላን ማረፊያ ላይ ነው የወረደው። ከባህር ዳር አይሮፕላን ማረፊያ ወደ ወረታ ነው የተንቀሳቀሰው። አመድበር ድረስ ደብረ ታቦርን ወያኔ ተቆጣጥሯል። አመድበር ከተማ ድረስ ተቆጣጥሯል። ነብሮ መጥቶ መጀመሪያ ከወረታ አስወጣቸው፣ ቀጥሎ ደግሞ አመድበር ላይ አስወጣቸው። እየተከተለ ወያኔ እየሸሸ ነብሮ 15ኛ ክፍለ ጦር እያባረረ፣ ይህንን የምናገረው እኛ በዚያው በአካባቢ ተወላጆች ነን። በድርጊቱ ላይ አውደ ውጊያ ገብተን አንዋጋ እንጂ የጦሩን እንቅስቃሴና የህዝቡን እንቅስቃሴ እንከታተል ስለነበረ በዓይን ያየነው ያረጋገጥነው ምስክርነት ነው። ነብሮ እያባረረ ደብረ ታቦር ከተማን immediately ከደብረ ታቦር ህዝብ ጋር ተባብሮ ደብረ ታቦር አስወጥቶ ወደ ጉና ተራራ አንጠለጠላቸው። ክምር ድንጋይ ሳይደርሱ ጋሳይ እንዳሉ ወደኋላ ተመለሱ ተባለ። ምክንያቱ ምንድነው ሲባል አስመራ ሌላ ችግር ተፈጥሯልና ተመለሱ ብለው ነብሮ 15ኛ ክፍል እንዲመለስ አደረጉ። እንዲያውም ጉናን በከባድ መሳሪያ እየደበደበ ነብሮ ከጉና ወያኔዎቹ አበቃነ በቃነ ብለው ጥለው ተነስተው ሸሽተው እንደነበረ ይነገራል። የእነሱ የጦር አዛዦች እንደሚሉት ጦሩን ለምነን እንደገና እንዲመለስ አደረግነው እንጂ ፈርሶ ሄዶብን ነበር ብለው ተናግረዋል። እውነቱን ለመናገር በአዛዦች መካከል የነበረው አለመግባባት ባይፈጠር ነብሮ 15ኛ ቀጥሎ ሄዶ ቢሆን ቢያንስ ደብረ ታቦርን ለመቆጣጠር እድል ተሎ በአስቸኳይ መቆጣጠር አይችሉም ነበር። ከጉናምን ተመተው እንደፈረሱ ወደ መቀሌ ሄደው ቢሆን ኑሮ እንዲህ በአስቸኳይ ኢትዮጵያን መቆጣጠርም እድል አልነበራቸውም ብዬ አምናለሁኝ። በቦታው አካባቢው ስለነበርነ ነብሮ 15ኛም ሲመለስ በደብረ ታቦር ከተማ አድርጎ ወደ አስመራ ነው ተብለው ሲመለሱ እያዘኑ የኛ አለቆች ከወያኔ ጋር ተሻርከው እርስ በርሳቸው አልግባባ ብለው አስመለሱን እያሉ ተመልሰው ይሄዱ እንጂ ወያኔ አቸንፎ ነብሮ ተቸንፎ የተካሄደ እንቅስቃሴ እንዳልነበር በዘመኑ የነበርንበትን ሕያው ምስክርነት እንናገራለን።
ምናልባት እንዲያው ጉና ላይ የኢህአዴግ ሰራዊት ቢሸነፍ ኑሮ ምናልባት ያኔ ያበቃለት ነበር ወደሚል ድምዳሜ መምጣት ይቻላል። ምናልባት ካዩት፣ ከታዘቡት፣ ከመረመሩት መጽሐፍ አንጻር አስታርቀው እስቲ እዚህ ላይ ሀሳብ ቢዘክሩ።
የጦርነት ጉዳይ ወዴት እንደሚሄድ አይታወቅም። እርግጠኛ ሆኖ መናገር ባይቻልም ወያኔ እንደተጀመረው ነብሮ እንደጀመረው መጥቶት ቢሆን ኑሮ immediately ደብረ ታቦርን ሆነ ኢትዮጵያን መቆጣጠር አይችሉም። ቢያንስ 6 ወር ወይም አንድ ዓመት ሊቆይ የሚችልበት access ተፈጥሮ ነበረ እና ስለዚህ ያንን በእርግጠኛነት መናገር አይቻልም። ምክንያቱም ጦሩ እየተፍረከረከ ስለሆነ የደርግ ጦር ምናልባትም እድሉን ላይጠቀምበት ይችላል እና ይቼ ተሸንፎ ጦርነቱ ድምዳሜ ይደርሳል ብሎ መናገር ግን አያስደፍርም።
ስለዚህ የነብሮ 15 እንደገና የመመለስ ወደ ኤርትራ እንዲመለስ የተደረገበት ምክንያት ምን እንደሆነ እንደው ሊታወቅ ወይም ሊተነበይ የሚችል እንደው ከተለያዩ መጽሐፍት የጄኔራል አበበንም በዚሁ ውስጥ ያካተቱት 134 ገጽ ላይ አንብቡት የሚልም ጥቆማ አለ። ከነዚህ ጉዳዮች ጋር የተገናኘ ይሆናል።
እርግጠኛ መሆን አይቻልም። እርግጠኛ ነው ብዬ መናገር ባልችልም የጀኔራሎቹ የጀነራል ኃይሌ መለሰና ጀነራል አበበ ኃይለ ማርያም አለመግባባት ለክፍተቱ ከፍተኛ እድገት አስገኝቷል ማለት ይቻላል። ሁለቱ ተግባብተው ብዙ ቢሰሩ ኑሮ ምናልባትም ነብሮ ላይመለስ ይችል ይሆናል። አይሄድብን፣ ጥሩ ስራ እየሰራ ነው፣ ጠላትን እያባረርን ነው ብለው በስምምነት አቅርበው ቢሆን ኑሮ ለመሪው ለአቶ ለኮሎኔል መንግስቱ ምናልባትም አቸንፈው ጠቅላላ ኢትዮጵያን መከላከል ባይችሉም ቀደም እንደገለጽኩት ወያኔ በቀላሉ ደብረ ታቦርን ሊቆጣጠር አይችልም ነበር የሚል እምነት አለኝ።
ተመልካቾቻችን እየተከታተላችሁ ያላችሁት አማራ ቴሌቪዥን በዚህ ሰዓት ወደ እናንተ እየደረሰ ያለውን የመጽሐፈ ጨዋታ ዝግጅታችን ነው። አብረውን ደግሞ ቆይታ እያደረጉ ያሉት በ2011 ዓ.ም የአርበኛው ኑዛዜ የሚል ግለ ታሪካቸውን ጽፈው ለእኛ መልኬ መንግስቴ ናቸው። ወደ አርበኝነት ወደሚል ቆይታችን እንግባ። 138 ገጽ ላይ የሚለውን ሀሳብ ባነበው የተሻለ ነው። ለመሸነፋችን ምክንያት ከሆኑ ዋና ዋና ጉዳዮች መካከል ለጀግኖቻችን ለአርበኞቻችን የምንሰጠው ድጋፍና ክብር እነሱ ከሚከፍሉት ዋጋ እጅግ ያነሰው ነው መገኘቱ ነው ይላል። እንግዲህ ይሄ በእናንተ የአርበኝነት ሕይወት ታሪክ ውስጥ የመጣውን እውነት ነው መጽሐፍ ውስጥ የተቀመጠውና በተለያዩ ጊዜያቶችም እንደምንመለከተው ዋጋ የከፈሉ፣ መስዋዕትነትን የከፈሉ፣ ለእስር ለእንግልት የተጋለጡ፣ በትግል ዓለም ውስጥ ገብተው እንደዚህ አይነት አርበኞች የእነሱ ክብር እና ሞገስ ሳያገኙ ነገር ግን ጉዳዩ ተጠልፎ ደግሞ ሌሎች አካሎች ሲጠቀሙበት ወዳልሆነ መስመር ሲሄድ ይስተዋላል እና ምናልባት አርበኞችን ዋጋ የከፈሉ ሰዎችን ለሀገራቸው ዋጋ የከፈሉ ሰዎችን ዋጋ ለመስጠት በራሱ ዋጋ ያስከፍል ይሆን? በቀጣይ
በመጽሐፉ ላይ ለመግለጽ እንደሞከርኩት በኢትዮጵያ ውስጥ ያለውን ታሪክ ስንመለከት ወደኋላ አባቶቻችን የከፈሉት ዋጋ በጣሊያን ጊዜም ሆነ የነሱ አባቶች የከፈሉት ለአርበኛው የሚሰጠው ዋጋና ለመንግስት ወይም ደግሞ በባንዳነት ለሚያገለግሉት የሚሰጠው ዋጋ ለአርበኞች የሚሰጠው ዋጋ በጣም ያነሰ ነው። ለዚህም ነው ጠላት ከጊዜ ወደ ጊዜ እየተራመደ ጠላቶቻችንም እንዳለ ቀጥለው አርበኛውም እየተጎዳ የቀጠለው ለአርበኛው የሚሰጠው ዋጋ እጅግ ያነሰ በመሆኑ ነው። አሁንንም ብናይ አሁን ያለውን የጊዜ ሁኔታ ብናይ ዛሬ ባንል ትናንት የነበረው ወያኔዎቹ በአርበኛው ላይ አደጋ ሲያደርሱ እንደፈለገው ሲጫወቱ አርበኛው አውደ ውጊያ ገብቶ በተለያየ መልክ ለሀገሩ ነጻነት መስዋዕትነት ሲከፍል ለአርበኛ የሚሰጠው ዋጋ እጅግ ያነሰ ነው እና ይህ ያነሰ ለአርበኛ የሚሰጠው ዋጋ እጅግ ያነሰ በመሆኑ አሁን ባለው ትውልድ ላይ ብቻ የሚያቆም ሳይሆን ለአርበኞችና ለእናት ሀገራቸው ዋጋ ለሚከፍሉ ታጋዮች ቅድሚያ የሚሰጥበት መንገድ ካልተከፈለ በስተቀር አሁንም ያለው generation ባለበት ከቀጠለ መከራውም አብሮ ይቀጥላል የሚል እምነት ነው ያለኝ።
ስለዚህ ለአርበኞች የተገባውን ክብር አልፎም ደግሞ ሐውልትም መታሰቢያም እስከ መስራት እስከ መገንባት ድረስ መምጣት አለበት የሚል እምነት አለዎት ማለት ነው።
አዎ፣ ከዚህም ያለፈ አኗኗራቸው ዛሬ ብናይ በአርበኝነት ሲያገለግሉ የነበሩት ማንም የት ወደቃችሁ ብሎ የሚላቸውን አታይም። በፖለቲካ ጮሌነት የሚያገለግሉት ከመንግስት በራፍ ላይ ቆመው ወረፋ ስልጣን እየጠበቁ ነው ያሉት። አርበኞቻችን ከኛ ጋር የነበሩትና ከኛም ባለፈ አውደ ውጊያ ገብተው መስዋዕትነት ሲከፍሉ ለነበሩ አርበኞች የሚሰጠው ዋጋ እጅግ ያነሰ ነው። በጣም እጅግ ያነሰ ነው። ይሄ generation ለሚከፍለው መስዋዕትነት፣ ለተከፈለው መስዋዕትነት ለጀግኖች ዋጋ ያነሰ መሆኑን ክብር እንዲሰጠው ቦታ እንዲኖረው አበክሮ ይሄ generation ካልታገለ የኛ መከራውን ጨርሰን ስላላጠናቀቅነ ከኛ ወደ እነሱ ትውልድ ይተላለፋል ማለት ነው። አባቶቻችን ለኛ መከራውን አስተላልፈዋል። በመጠኑም ቢሆን ነጻነት ነበራቸው። እኛ ላይ ግን መከራው በከፍተኛ ደረጃ ደርሷል። ልጆቻችንም ያንን መከራ ተቀብለው እንዳይቀጥሉ ለአርበኞች የሚሰጠው ዋጋ ትልቅ መሆን እንዳለበት አምናለሁ።
ስለዚህ አሁን ወደ መታሰቢያ ሐውልት ወደ መታሰቢያ ስፍራዎች እያመጣ ነውና አሁን ለምሳሌ መቀሌ ከተማ ላይ የሰማዕታት መታሰቢያ ተብሎ የራሱ የሆነ ስፍራና ክልል ያለው ቦታ አይተናል። በአማራ ክልልም ስንመለከት ትግራይ ክልል ነው ያነኛው። አማራ ክልልም ስንመለከት ሰማዕታት ሐውልት ተብሎ የሰማዕታት ሐውልት ተቀምጧል። ወደ ኦሮሚያም ክልል ስንሄድ ተመሳሳይ ጉዳዮች እንመለከታለን። እንግዲህ አውደ ውጊያው የተካሄደው በኢህአዴግና በደርግ ሰራዊት ነው አውደ ውጊያው የተካሄደው። ስለዚህ ይሄ መታሰቢያ ሐውልቶች ሙሉ ኢትዮጵያን ውክልና የያዙ ናቸው ወይ? የሙሉ ኢትዮጵያውያንን ታጋዮች አርበኝነት ሊያስብ ሊዘክር የሚችል ነው ወይ የሚለውን ሀሳብስ እንዴት ይመለከቱታል?
አርበኝነት ራስህ መስዋዕትነት ከፍለህ የምታገኘው ዋጋ ነው እንጂ እንደዚሁ ዝም ብሎ በዘፈቀደ የሚገኝ አይደለም። በወያኔና በደርግ መካከል የተካሄደው ጦርነት አገርና ነጻነት አስጠብቃለሁ የሚል ነው። ደርግ የራሱ የሆነ ደካማ ጎን ቢኖረውም በአገር አንድነትና በሕዝብ ሰዎች እኩልነት ላይ የተመሰረተ ርዕዮተ ዓለም እንደነበረው እናውቃለን። ወያኔ ያካሄደው ለአንድ ፓርቲ ነው። ሐውልትም የተሰራው ለአንድ ፓርቲ ነው። ማን ነው ለሀገሩ የተዋጋው? ለሀገሩ ለተዋጋው ነው ሐውልት የተሰራው ወይስ በዘር ተከፋፍሎ ሀገርን ገነጣጥሎ እገዛለሁ ላለው ነው ሐውልት የተሰራው? ይህንንም ጥያቄ ይሄ generation ሊያዩ ይገባል የሚል እምነት አለኝ።
ስለዚህ የጋራ የሆነ መታሰቢያ ያስፈልጋል የሚለው አርበኞች ከተባለ መስዋዕትነት ከፈሉ ከተባለ የጋራ የሆነ የኢትዮጵያን ድንበር ሉዓላዊነት ላስከበሩ መሆን አለበት የሚለው ነው ሀሳቦት።
ትክክለኛ ትክክለኛ።
እስቲ የኢትዮጵያ ሕዝቦች አርበኞች ግንባርን አመሰራረት ሁነት እስቲ ሀሳብ ትንሽ ያጋሩን እስቲ።
የኢትዮጵያ ሕዝብ አርበኞች ግንባር የተመሰረተው በሀገር አንድነት ላይ የጋራ የሆነ ርዕዮተ ዓለም ሁለት ዓላማዎችን ይዞ ነው። አንደኛው ዓላማው ለነጻነት ለፍትህ መታገል ሲሆን፣ ለምሳሌ የሰሜኑ መሬት የእነሱም አባቶች በጂኦግራፊያ ክልል የወሰዱት ሰዎች አባቶች የእኛም አባቶች ይስተዳደሩበት የነበረው የመሬት ስሪት ነበር። ያንን ተጋፍተው ነው የሰሜኑን ክልል ወልቃይት ጠገዴን፣ አርማጭሆንን ይዞ ራያንን በጂኦግራፊያ ክልለው በራሳቸው ክልል ያስገቡት። ይህ የነጻነት ጥያቄ የእኛን ድርሻ ወስዳችኋልና የእኛን ድርሻ መልሳችሁ በሰላም አብረን እንኑር የሚል አንደኛውን ጥያቄ መሰረት አድርጎ ነው የተነሳው። ሁለተኛው ጥያቄ ህገ መንግስት ነው። ህገ መንግስቱ 40 ሚሊዮን በላይ የሆነውን አማራን ገለል ያደረገ በ application በማመልከቻ ተጠራርተው አንተ ይህንን ውሰድ እኔ ይህንን ልውሰድ ተባብለው የተሰራ ህገ መንግስት ነው። የተረቀቀ ህገ መንግስት ስለሆነ የአማራን ህዝብ የሚወክል በክብ ጠረጴዛ ተገናኝተን ተወያይተን የጋራ ኢትዮጵያን ለመፍጠር ህገ መንግስታችን በጋራ እንዲመጣ የኢትዮጵያ ሕዝብ አርበኞች ግንባር እነዚህን ሁለት መሰረታዊ ጥያቄዎች አንግቦ ለነጻነት፣ ለፍትህ፣ ለእኩልነት ተዋግቷል። ጀግኖቻችን መስዋዕትነትም ከፍለዋል። ያ ጥያቄ እየተንደረደረ መጥቶ ዛሬ በተገኘው አጋጣሚ የሰላም መንገድ ከመንግስት በራፍ ላይ ቆሞ መልስ እየጠበቀ ነው። በአካባቢው አብረው በአርበኞች ግንባር አካባቢ የነበሩት ደግሞ ወደ መንግስት ተጠግተው ስልጣን ነበር የሚጠይቁት፣ ወረፋ እየጠበቁ ነው። ጥያቄያችን የነጻነትና አርበኞች ግንባር ለነጻነት፣ ለፍትህ ሁሉንም ኢትዮጵያ የኢትዮጵያ EPPF ነው የሚለው የኢትዮጵያ ሕዝብ አርበኞች ግንባር ማለት ነው። በጎሳ የተደራጀ ሳይሆን በኢትዮጵያዊነት የተደራጀ ዓላማ ያለው ለፍትህ ለነጻነት የታገለ ኃይል ነው። በዚህ ምክንያት ነው ልንመሰረት የቻለው። መብታችን ተገፎ፣ ነጻነታችን ተገፎ፣ ማንነታችን ተረስቶ ጀግኖቻችን ልጆቻችን መስዋዕትነት እንዲከፍሉ ከጎን ሆነን አታግለናቸዋል። ነጻነት እስከተገኘ ድረስ ይሄ generation ይቀጥላል ብዬ ነው የማምነው።
እሱ አሁን ኑዛዜ አስቀምጠው ልጆችን ጥለው ወደ ኤርትራ በረሃ እንዲሄዱ ትልቁ ገፊ ምክንያት ምንድን ነው?
መጀመሪያ በነበርኩበት ጊዜ ወያኔዎቹ ወደ ስልጣን ሲመጡ በ83 ዓመተ ምህረት ሲመጡ አማራን በጠላትነት ፈርጀው ነው የመጡት። እነ ፕሮፌሰር ክቡር ፕሮፌሰር አስራት ወልደየስ የአማራውን ሕዝብ አትበድሉ፣ በእኩልነት እንስተዳደር የሚል የእሳቸው ገድል መቼም ሰፊ ነው፣ ተነግሮ አያልቅም። ያን ጥያቄ አነሱ። በተለይ በዚች ከተማ ላይ ባህር ዳር ላይ ተሰብስበን ስብሰባ ጠርተው በደቡብ በኩለሽ በሐረር የአማራ ሕዝብ ከነ ሕይወቱ በገመድ እየታሰረ እየተወረወረ ነው። መኮድ የሚባል እዚህ ባህር ዳር ዳር የወታደር ካምፕ ነበረ። ሻዕቢያና ወያኔ ፍርድ ቤት ነበራቸው፣ የጦር ፍርድ ቤት። ሰው እየተያዘ በባህር ላይ በሄሊኮፕተር ይወረወር ነበረ። ይሄ ግፍ በሚፈጸምበት ሰዓት ፕሮፌሰር አስራት እንዴት አድርገን እናቁመው ብለው ጠየቁ። ጎንደር፣ ጎጃም፣ ወሎ ምን ትላለህ? ይሄ ግፍ እየተፈጸመ ነው ከደጃፍ ላይ በገንዛ ሀገርህ ላይ ኢትዮጵያዊ አይደለህም ተብለሃል። ምን ብናደርግ ይሻላል በሚለው እኔም የግል ስራ ነበረኝ። የግል ስራዬን ትቼ የአገር ጥሪ ነውና በዚያ ተሰለፍኩኝ። ፕሮፌሰር አስራትም ታሰሩ። ያው እሳቸው የሚያደረጉት ሙከራ ሳይሳካ ቀረ። እንግዲህ በዚህ ምክንያት ነው ወደ ትግል ውስጥ ልንገባ የቻልኩት።
ስለዚህ ሰላማዊ የሆነ ትግል አዋጭ ካልሆነ ወደ ትጥቅ ትግል መግባቱ የተሻለ ነው የሚል አይነት ድምዳሜ መጣ ማለት ነው።
አዎ ሞከርን። በሰላም ነው። እሳቸው ማንም እንደሚያውቀው የእሳቸው ጥያቄ የሰላም ጥያቄ ነው። ተቀባይነት አጣ። ወያኔ በመረጠው የትግል ሜዳ የግድ አስፈላጊ ሆኖ በመገኘቱ ያንን የመረጠውን ወያኔ የትግል ሜዳ እኛም አቅም በተቻለ መጠን እንሞክር ብለን ጀመርነ። የተቻለውን ያህል ሁሉ ተሞክሯልኝ። የኢትዮጵያን በተለይ የአማራው ምሁር ፕሮፌሰር አስራትን ያስተላለፉትን ጥሪ ብዙም አልተቀበለውም። ፕሮፌሰሩ ሲታሰሩ የአማራው ድርጅት አብሮ ታሰረ። ሲሞቱ ሞተ፣ አብሮ እሳቸው ጋር ሞተ። ምሁሩ እልህ ውስጥ ገብቶ ይህን ትግል ወደ ተሻለ መንገድ ይመራዋል የሚለውን ጥያቄ መልስ አልተሰጠበትም። እኛ አባቶቻችን ያቆዩና አርበኝነት አለ። ወያኔም ለሰላምና ለፍቅር ፈቃደኛ ሆኖ ባለመገኘቱ ወያኔ በመረጠው የትግል ሜዳ በረሃ ገብተን አቅማችን የሚቻለውን ያህል ሁሉ ሞክረናል። ውጤትም በመጠኑ ተገኝቷል ብዬ አምናለሁ።